ክርስቶስ። አብሲማዳኮስ።
ሰላም፣ እንዴት አላችሁ? ውድ የአብሲማዳኮስ ሚዲያ ተከታታዮች፣ እንኳን ለእናታችን ለቅድስት ድንግል ማርያም የፍልሰታ በዓል ወይም ለዕርገቷ በዓል በሰላም አደረሰን አደረሳችሁ። በዓሉ የሰላም፣ የጤና፣ የበረከት እንዲሆንላችሁ እየተመኘን በዛሬ መርሃ ግብራችን በዚህች ዕለት ስለ እመቤታችን ስለ ቅድስት ድንግል ማርያም የፍልሰቷ በዓል ምክንያት በማድረግ መጽሐፍ ቅዱሳዊ እና ትውፊታዊ መሰረት ያለውን ትምህርት እናካፍላችኋለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ሁላችሁም ይህንን የዩቲዩብ channel subscribe፣ like እና share እያደረጋችሁ ለወዳጅ ለአዝማዶቻችሁ እንድታደርሱ በእግዚአብሔር ፍቅር እጠይቃለሁ። ፍልሰታ የሚለው ቃል የቃሉ ትርጉም ስርወ ቃሉ ፈለሰ ከሚለው የግዕዝ ግስ የተገኘ ሲሆን ትርጉሙ ተሰደደ፣ ከአንድ ቦታ ወደ ሌላ ቦታ ተጓዘ፣ ተሰደደ ማለት ነው፣ ወይም ተወሰደ የሚለውን ትርጉም ይሰጠናል። ይህ ቃል የእመቤታችን ስጋዋ ከምድር ወደ ሰማይ መወሰዱን፣ ከሞተ ዓለም ወደ ሕይወት ዓለም መሰደዱን ወይም መወሰዱን የሚያመለክት ቃል ነው። ፍልሰት ተራ የሆነው ጉዞ ሳይሆን በክብርና በምስጋና ወደ ልጇ ወደ መንግስተ ሰማያት የተደረገ ሰማያዊ ጉዞ ነው። የእመቤታችን ፍልሰቷ መሰረታዊ የሆኑ ሶስት ነገሮችን፣ ሶስት ቃላትን በውስጡ ይዟል። ይኸውም እረፍቷ፣ ትንሣኤውና እርገቷ ነው። ስለዚህ እነዚህን ሶስት ምስጢራዊ የሆኑ ቃላትን አጣምሮ የያዘ ነው የእመቤታችን ፍልሰት። እረፍት ስንል ምን ማለታችን ነው ስንል እመቤታችን በዚህ ምድር ላይ ከኖረች በኋላ እንደ ማንኛውም ሰው የስጋን ሞት መቅመሷን ያመለክታል። እረፍቷ ጥር 21 ቀን ሲሆን ቤተክርስቲያን ወይም ሊቃውንት አባቶቻችን ሞትሰ ለመዋቲ ይደሉ፣ ሞትስ ለሟች ይገባል እንዳሉ የሞትን ጽዋ እንደተቀበለች ታሪኳ ይነግረናል ወይም ታስተምረናለች። እረፍቷ ግን በሐዘን ሳይሆን በደስታ የሆነ ነው። ወደ ልጇና ወደ ወዳጇ የምትሄድበት የምትሸጋገርበት ስለነበረ የእመቤታችን እረፍት የሐዘንና የለቅሶ አይደለም፣ ነገር ግን በደስታ የታጀበ እረፍት ነው። ሁለተኛው ትንሣኤዋ ነው። ልክ እንደ ልጇ እመቤታችን ከሞት ተነስታለች። ስጋዋ በመቃብር ከቶ አልቀረም። መግነዝ ፍቱልኝ፣ መቃብር ክፈቱልኝ አላለችም። ይልቁንም በልጇ መለኮታዊ ኃይል ከሞት ተነስታለች። የሕይወት እናት ሞትን ድል አድርጋ መነሳቷን የእመቤታችን ታሪኳ ይነግረናል፣ ያበስረናል። ሶስተኛው እርገቷ ነው። ከትንሣኤ በኋላ በክብር ወደ ሰማይ ማረጓን የሚያመለክት ቃል ነው። ስጋዋ በምድር ላይ አልቀረም፣ መበስበስና መፍረስ አላገኛትም። ይልቁንም ልክ እንደ ልጇ ስጋዋ በክብር ወደ ሰማያዊት መንግስተ ሰማያት ተነጥቋል። ስለዚህ ፍልሰታ የሚለው ቃል እነዚህን ሶስት መሰረታዊ ማለትም እረፍቷን፣ ክብር የተሞላ ትንሣኤዋንና ወደ ሰማይ ማረጓን አንድ ላይ አጠቃሎ የሚይዝ ስያሜ ነው። በተለይ ደግሞ የሚያተኩረው ስጋዋ ከመቃብር ወጥቶ ወደ ሰማይ ያረገበትን የመጨረሻ የእርገቷን ወይም የእረፍቷን ምዕራፍ የሚያመለክት ነው። ስለዚህ የፍልሰታ መሰረታዊ ታሪኩ ምንድን ነው? ከየት ነው መሰረቱ የሚጀምረው ስንል እመቤታችን ቅድስት ድንግል ማርያም ታሪኳን በዝርዝር ስንመለከት በመጽሐፍ ቅዱስ ውስጥ ስለ ፍልሰቷ አልተጻፈልንም። ነገር ግን ይህ ማለት ታሪኳ መሰረት የለውም ማለት አይደለም። የቤተ ክርስቲያን እምነት መሰረት መጽሐፍ ቅዱስ ብቻ ሳይሆን ከእርሱ ጋር እኩል ስልጣን ያላቸው ቅዱሳት መጽሐፍትና እንደዚሁም ደግሞ traditional ትውፊት ብለን የምንጠራው ወይም ቅዱስ ትውፊት ብለን የምንጠራው ጭምር። ስለዚህ ለቤተ ክርስቲያን ትውፊት አስፈላጊ ነው። መጽሐፍ ቅዱስ ራሱ ምንድነው? ትውፊት ነው። ቤተ ክርስቲያን መጽሐፍ ቅዱስ ብቻ አትልም፣ ትውፊትም ጭምር ትጨምራለች። ስለዚህ የእመቤታችንን ይህንን የእረፍቷን የእርገቷን ዜናዋን የምናገኘው አንድም ከአባቶች በወረስነው ከትውፊት፣ ሁለትም ደግሞ ከአዋልድ መጽሐፍት የመጽሐፍ ቅዱስ ልጆች ተብለው ከሚጠሩ መጽሐፍቶች ናቸው። ስለዚህ ትውፊት ስንል ምን ማለታችን ነው? ጌታችን ኢየሱስ ክርስቶስ ለሐዋርያት ከዛም ደግሞ ሐዋርያትም ለተከታዮቻቸው ወይም ለደቀ መዛሙርቶቻቸው ያስተላለፉት ያልተጻፈ ሕያው ቃል፣ እምነት፣ ስርዓት፣ መንፈሳዊ ሕይወት ነው። ከፍ ብለን ደግሞ ስንናገረው ምን ማለት ነው? እግዚአብሔር አምላክ መለኮታዊ ቃሉን ለሐዋርያቱ የሰጠው ማለት የሰጠበት መንገድ ማለት ነው። ሐዋርያው ቅዱስ ጳውሎስ በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ እንዲህ ይላል፣ እንግዲህ ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ትምህርት ያዙ ይላል። ስለዚህ ቤተክርስቲያን በቃል የተላለፈላትን ትምህርት አጥብቃ ትይዛለች። የእመቤታችን ፍልሰት ታሪክም ሐዋርያት በዓይናቸው ያዩትን የኖሩትን ለቀደሙት አባቶች ያስተላለፉትና ከትውልድ ወደ ትውልድ ሳይቋረጥ የደረሰ ቅዱስ ትውፊት ነው። ይህንን ትምህርት ሐዋርያት በሕይወት ሳሉ ስለ እመቤታችን ክብርና ሚስጥር ያስተምሩ ነበር። ይህንንም ትምህርት እና ታሪክ በቀጥታ ከእነርሱ የተማሩት እንደነ ቅዱስ ዶናሲዮስ የአርዮስፋጎሱ፣ እንደነ ቅዱስ ቀለሜንጦስ ዘሮም ያሉ የሐዋርያት ደቀ መዛሙርት ለመጪው ትውልድ አስተላልፈዋል። ይህ እውነት በቤተ ክርስቲያን በበዓላት አከባበር ውስጥ ሕያው ሆኖ እስከዛሬ ድረስ ሲነገር ይኖራል፣ ሲከበር ይኖራል፣ አሁንም ያለ ነው ማለት ነው። ስለዚህ ሐዋርያት የእመቤታችንን ፍልሰቷን ለልጅ ልጅ አስተላልፈው እዚያ ደርሰውታል ማለት ነው። ይህንን በማድረጋቸው ደግሞ ሐዋርያት ብዙ መከራና ስቃይ ደርሶባቸዋል። የእመቤታችን ያንን በወቅቱ ስጋዋን ለማሳረፍ እመቤታችን ባረፈችበት ጊዜ ሐዋርያት በተአምር ካሉበት በደመና ተሰብስበው እንደነበረ ስጋዋንም በጌቴሴማኒ ለመቅበር በአልጋ ይዘው ሲሄዱ አይሁድ ቀድሞ ልጇ ከሙታን ተነሳ እያሉ ዓለምን አሳቱ ወይም ዓለምን ሲያውኩ ነበር። አሁን ደግሞ እሷ አረገች እያሉ ሊያውኩን ነው በማለት በክፋት ተነሳስተው የእመቤታችንን የአልጋዋን ሸንኮር ያዙ። ለዚህም ደግሞ ተመራጭ አድርገው የመረጡት ታዋፋንያ የሚባል አንድ ሰው፣ አንድ አይሁዳዊ በድፍረት አልጋውን ሲነካ የእግዚአብሔር መልአክ በሰይፍ ሁለት እጆቹን ቆረጠው። ስለዚህ እጆቹን በአልጋው ላይ ተንጠልጥለው ቀሩ። በኋላም በቅዱስ ጴጥሮስ ጸሎትና በእመቤታችን አማላጅነት አምኖ ተፈወሰ። እጆቹም ተመልሰውለታል። በዚህም መላእክት የእመቤታችንን ስጋ ከሐዋርያት ነጥቀው በገነት በዕፀ ሕይወት ስር በክብር አስቀምጠውታል። ከሐዋርያት መካከል ጌታችን በእንክብካቤ አደራ የሰጠው እነኋት እናት ብሎ በመስቀል ስር የሰጠው ቅዱስ ዮሐንስ ብቻ ስጋዋን እስከ ገነት ድረስ ሸኝቷል። በዚያም ደግሞ ለ3 ቀን ያክል ከስጋዋ ጋር ሰንብቶ በገነት ያሉትን ሚስጥራት አይቶና ከስጋዋ ተባርኮ እንደተመለሰ ቅዱሳን ትውፊት ይነግሩናል። ተመልሶም ደግሞ ለሌሎቹ ለሐዋርያት ያየውን የሰማውን ሁሉ ነግሯቸዋል። በተጨማሪ ደግሞ ከእመቤታችን ከዚህ ከእረፍቷ ከእርገቷ ጋር ተያይዞ በእረፍቷ ጊዜ ቅዱስ ቶማስ በህንድ ሀገር ሲያስተምር ስለነበረ ከሌሎች ሐዋርያት ጋር አልነበረም። ስለዚህ ነሐሴ 14 ቀን በደመና ተጭኖ ወደ ኢየሩሳሌም ሲመለስ በመንገድ ላይ የእመቤታችን ስጋ መላእክት በዝማሬ ወደ ሰማይ ሲያሳርጉ ታየ። እርሱም ከመምህሬ ትንሣኤ ሳልሳተፍ ከጌታ ትንሣኤ ሳልሳተፍ ቀረው፣ አሁንም ደግሞ ካንቺ እርገት ሳልሳተፍ ልቀር ነውን ብሎ በሐዘን ሲናገር እመቤታችን አትዘን ቶማስ፣ የልጄን ትንሣኤ እንዳላዩት እንደ ሐዋርያቱ የኔን ትንሣኤ ግን አሳያለሁ። እርገቴን ሐዋርያቱ አላዩትም፣ አንተ ብቻ ነው ያየኸው ብላ አጽናንታ ለመታሰቢያ ለምስክር እንዲሆነው ሰበኗን መግነዟን ሰጣው ወደ ሰማይ አርጋለች። ስለዚህ ጾመ ፍልሰታ ለምን ተጀመረ ስንል መነሻው ይህ ነው ማለት ነው። ቶማስ ወደ ሐዋርያቱ ተመልሶ እመቤታችንን አስከሬኗን የት አረጋችሁት ብሎ ጠየቃቸው። ሐዋርያትም ቀብረናታል ብለው መልሰውለታል። ከዚህ በተጨማሪ ኑ አሳዩኝ አላምንም ብለው ወደ ቀበሩበት ቦታ ወደ ጌቴሴማኒ ሲወስዱ መቃብሩ ባዶ ነው። ሐዋርያትም ተመልሰው የእመቤታችን ስጋ እንዳላገኙ ሲነጋገሩ እርሱም አታምኑኝም ብዬ ነው እንጂ እመቤታችን አድርጋለች፣ ይኸውም ማስረጃ ብሎ ሰበኗን አሳያቸው። ስለዚህ በዚህ ጊዜ ሐዋርያት እርሱ ያየውን ክብር ለማየት የበረከቱ ተካፋይ ለመሆን በታላቅ ጉጉት እኛም ይህንን ምስጢር ማየት አለብን፣ ሳናይ አንቀርም ብለው ከነሐሴ 1 ጀምረው ለሁለት ሱባኤ ወይም ደግሞ 14 ቀን በጾምና በጸሎት ተወስነው እግዚአብሔርን ለመኑ። እዚህ በመጨረሻም ደግሞ ጾማቸው በነሐሴ 14 ቀን ጌታችን እመቤታችንን ንጹሕ ስጋዋን አምጥቶ ሰጣቸው። ሐዋርያትም በታላቅ ዝማሬና ክብር በጌቴሴማኒ ቀበሯት። በሶስተኛው ቀንም ወይም ደግሞ ነሐሴ 16 ቀን ማለት ነው ከሙታን ተነስታ ስታርግ ሁሉም በዓይናቸው አይተዋል። ስለዚህ ጾመ ፍልሰታ የሐዋርያትን ፈለግ በመከተል በጸሎት በጾም የእግዚአብሔርን ምስጢር በረከት ለመቀበል የሚተገበር መንፈሳዊ ተግባር ነው። የእመቤታችን ትንሣኤዋ እርገቷ ስነ መለኮታዊ ትርጓሜውና ሚስጥሩ ምንድን ነው ስንል አባቶቻችን እንደዚህ ይላሉ። ከመተንሳ ወልዳ እንደ ልጇ ትንሣኤ ይላሉ። ይህ አባባል በእርሷ ትንሣኤና በልጇ ትንሣኤ መካከል ያለውን አንድነትና ልዩነት ያሳየናል። ከልዩነቱ ስንጀምር ጌታችን ኢየሱስ ክርስቶስ የተነሳው በገዛ ስልጣኑ ነው። እርሱ አምላክ ነውና የሕይወት ራስ ነውና በገዛ ስልጣኑ ተነስቷል። ዮሐንስ ወንጌል ምዕራፍ 10 ቁጥር 17 ላይ እኔ ነፍሴን ላኖራትም ስልጣን አለኝ ደግሜም ላስነሳት ስልጣን አለኝ እንዳለ የእመቤታችን ትንሣኤዋ ግን በልጇ መለኮታዊ ኃይል ስልጣን ነውና እርሷ ፍጡር ናት። ትንሣኤዋም የጸጋና የክብር ነው። ስለዚህ እርሷ ፍጡር መሆኗን ክብሯ ሁሉ ከልጇ የተገኘ መሆኑን በዚህ እናረጋግጣለን። እንደ ልጇ ተነስታለች ሲል ልዩነቱ እርሱ በስልጣኑ ተነስቷል፣ እርሷ ደግሞ በልጇ መለኮታዊ ስልጣን ተነስታለች። አንድነታቸው ሁለቱ ከሞት መነሳታቸው፣ ስጋቸው በመቃብር አለመፍረሱ አንድ ያደርጋቸዋል። እመቤታችን ማህደረ መለኮት ወይም የመለኮት ማደሪያ በመሆኗ እሳተ መለኮትን በማህፀኗ የተሸከመች ንጽሕት ስጋ በመቃብር ትበሰብስ ዘንድ አይገባም። ስለዚህ የመለኮት ማደሪያ ስለሆነች እንደ ልጇ መነሳት አለባት። በተጨማሪም እመቤታችን ከውርስ ኃጢአት ወይም ደግሞ ከጥንተ አብሶ ተጠብቃ እንደኖረች፣ ስለዚህም ደግሞ የኃጢአት ውጤት የሆነው የስጋ መበስበስ ወይም ሞት በእርሷ ላይ ስልጣን አላገኘም። ስለዚህ ያ ለሰው ልጆች ሁሉ ሲተላለፍ የነበረው ጥንተ አብሶ በእመቤታችን ላይ ስልጣን አላገኘም። ስለዚህ መበስበስ ሳይገባት በልጇ ስልጣን ተነስታለች። የእመቤታችን የስጋዋ መፍለስ ለሰው ልጆች ሁሉ ተስፋ ነው። እመቤታችን በክርስቶስ ያመነ የሰው ልጆች ሁሉ ምሳሌ ወይም በኩር የመጀመሪያ ፍሬ ናት። ምን ማለት ነው? በልጇ ትንሣኤ የተገኘው የድህነት ፍሬ ሙሉ በሙሉ የተገለጠው በእርሷ ሕይወት ነው። ስጋዋና ነፍሷ አንድ ላይ በሰማይ መቀመጣቸው በክርስቶስ ለሚያምኑ ሁሉ በትንሣኤ ዘጉባኤ ወይም በመጨረሻው የፍርድ ቀን የሚጠብቀንን ክብር የሚያሳይ ተስፋ ነው። እርሷ የቀደመችውን እሷ የሄደችበትን መንገድ እኛም ደግሞ እንድንከተል ተስፋ ይሰጠናል ማለት ነው። ስለዚህ ሞት መሻሩን ማረጋገጫ ነው። የእመቤታችን እርገቷ ትንሣኤዋ ሞት መሻሩን ማረጋገጫ ነው። ሞት በክርስቶስ እንደተሸነፈ በድንግል ማርያም ሕይወት ይህ እውነት እንደተረጋገጠ ትንሣኤዋ ያስተምረናል። ስለዚህ ሞት ፍጻሜ ሳይሆን ወደ ዘላለም ሕይወት መግቢያ ነው። ይኸውም ሞት ሆይ መውጊያ የት አለ ብሎ ሐዋርያው ቅዱስ ጳውሎስ እንደተናገረው በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 55 ላይ በድንግል ማርያም ሕይወት ላይ ይህ የሞት ኃይል እንደተሻረ እናረጋግጣለን። ስለዚህ ለሁላችንም ተስፋ ይሰጠናል። ስለዚህ የእመቤታችን የፍልሰቷ በዓል ለዛሬው ትውልድ ያለው መልእክት ምንድን ነው ስንል የመጀመሪያው የእርሷን ሕይወት እንደ አርአያ መከተል ያስፈልጋል። የእመቤታችን ትህትናዋ እነሆ የጌታ ባሪያ ነኝ የሉቃስ ወንጌል ምዕራፍ 1 ቁጥር 38 ላይ ለእግዚአብሔር ፍቃድ ሁሉ በሙሉ መገዛቷን እንገነዘባለን። ዛሬ በትዕቢት በራስ ወዳድነት ለሚመራ ትውልድ የእመቤታችን ሕይወት ታላቅ ትምህርት ነው። ንጽህናዋ በስጋም በነፍስም ንጽሕት ሆና መኖሯ ዓለም በስጋዊ ፍላጎትና በኃጢአት በተሞላበት በዚህ ዘመን ንጽህናን መጠበቅ እንደሚቻልና በእግዚአብሔር ዘንድ ትልቅ ዋጋ እንዳለው የእመቤታችን ሕይወቷ ያስተምረናል። ሰማያዊ ክብርን እንድናስብ ያደርገናል።
ይህ ዓለም በውስጡ ያለው ክብሩ፣ ንብረቱ ሁሉ ጊዜያዊ ነው፣ አላፊ ነው። የእመቤታችን ዕርገቷ እንደሚያሳየን እውነተኛና ዘላለማዊ መኖሪያችን በሰማይ ነው። ስለዚህ ለዚህ ዓለም ሳይሆን ለሚመጣው ሰማያዊ ክብር መትጋትና መዘጋጀት ይገባናል ማለት ነው። አንዳንድ ሰዎች እመቤታችን ቅድስት ድንግል ማርያም እንደማንኛውም ሰው ሞታ ቀርታለች የሚሉ ሰዎች አሉ። ይህ የተሳሳተ አመለካከትና የመጽሐፍ ቅዱስን መለኮታዊ ሐሳብ ያለመረዳት ችግር ነው። ማርያም እንደኛው ሰው ናት። አዎ ሰው ናት። በዚህ ደግሞ ቤተክርስቲያን መልስ አላት። መልስ ደግሞ የምትሰጠው ስነ መለኮታዊ ወይም ደግሞ ከእግዚአብሔር ሐሳብ ጋራ ከእግዚአብሔር ባህሪ ጋራ በተያያዘ መንገድ ነው። የሕይወት ምንጭ የሆነ አምላክ በማህፀኗ የተሸከመች እናት በሞት ጨለማና በመቃብር መበስበስ ወይም ደግሞ በዛው ልትቀር አትችልም። ምክንያቱም እሷ የሕይወት ምንጭ የሆነውን አምላክ በማህፀኗ ስለተሸከመች። ድንግል ማርያም አልተነሳችም ማለት የልጇን አምላክነትና የድህነት ስራውን እንደመጠራጠር ነው። የኃጢአት ደሞዝ ሞት ነው ይላል ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6 ቁጥር 23 ላይ። መጽሐፍ ቅዱስ ሞት የኃጢአት ውጤት መሆኑን ያስተምራል። እመቤታችን ከጥንተ አብሶ ንጹሕ የሆነችና የግል ኃጢአት ወይም ደግሞ የውርስ ኃጢአት ያልሰራች በመሆኗ የኃጢአት ውጤት የሆነው በመቃብር መውረድ፣ ወደ መቃብር መውረድ፣ መበስበስ በእርሷ ላይ ሊሰለጥን አልቻለም። ስለዚህ የእመቤታችን ዕርገት ወይም ትንሣኤዋ የሰማያዊ ክብርን እንድናስብ ያደርገናል። አንዳንዶች ደግሞ የእመቤታችን ዕርገቷ በመጽሐፍ ቅዱስ የለም ብለው ይከራከራሉ። ከየት አምጥታችሁ ነው ድንግል ማርያም አድርጋለች፣ ማርያም አድርጋለች ብላችሁ የምትናገሩት? በመጽሐፍ ቅዱስ ያልተጻፈውን ነገር ከየት አምጥታችሁ ነው የምታስተምሩት ብለው ይጠይቃሉ። መጀመሪያ ላይ እንዳልኩት እኛ ቅዱስ የሆነ ትውፊት አለ። ድንግል ማርያም በመጽሐፍ ቅዱስ በቀጥታ ድንግል ማርያም ተነስታለች ተብሎ ባይጻፍም በምሳሌ እንደዚሁም ደግሞ በትንቢት ተነግሮላታል። ከብዙ በጥቂቱ መዝሙረኛው ቅዱስ ዳዊት በዚህ በመዝሙር 132 ቁጥር 8 ላይ አቤቱ ወደ እረፍት ተነሳ አንተና የመቅደስ ታቦት ይላል። የቤተ ክርስቲያን አባቶች ይህንን ሲተረጉሙት ጌታችን ኢየሱስ ክርስቶስን የእርሱ ማደሪያ የሆነችውን እመቤታችንን እንደሚያመለክት ያስተምራል። ታቦተ ጽዮን የእግዚአብሔር ማደሪያ እንደሆነች ሁሉ እመቤታችንም በስጋዋ 9 ወር ከ5 ቀን ጌታን የተሸከመች እናት ታቦት ናት። ስለዚህ ጌታ ወደ ሰማያዊት እረፍቱ ሲሄድ የእርሷን ማደሪያ የሆነችውን ድንግል ማርያምን አብሮ ወደ ሰማይ አሳርጓል ወይም ደግሞ አድርጋለች። ድጋሜ መዝሙረኛው ቅዱስ ዳዊት መዝሙር 45 ቁጥር 9 ላይ በወርቅ ልብስ ተጎናጽፋ እና ተሸፋፍና ንግስቲቱ በቀኝ ቆመች ይላል። ይህ ጥቅስ እመቤታችን ከልጇ በኢየሱስ ክርስቶስ ቀኝ ያለችበትን ክብር ያሳየናል። ማለት በምን አይነት ሁኔታ እንዳለች እንደምትኖር የሚያሳይ ነው ዳዊት የተናገረው። ስለዚህ እርሷ ንግስተ ሰማይ ወምድር ነች። ይህ ቦታ ደግሞ ማረፏንና ማረጓን አስረግጦ ያሳየናል። ዮሐንስ ራእይ ምዕራፍ 12 ቁጥር 1 ላይ በሰማይ ታላቅ ምልክት ታየ፣ ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች በ12 ከዋክብት አክሊል በራሷ ላይ ያደረገች አንዲት ሴት ነበረች። የቤተ ክርስቲያን ሊቃውንት ይህንን ሲተረጉሙ ይህቺ ሴት ድንግል ማርያም ናት ብለው ይተረጉማል። እርሷ በክብር ወደ ሰማይ ማረጓን በሰይጣን ላይ ያደረገችውን ድል መቀናጀቷን ይሄ የዮሐንስ ራእይ ያመለክታል፣ ይነግራል። በዚህ በአንደኛ ቆሮንቶስ ምዕራፍ 1 ምዕራፍ 15 ቁጥር 21 ላይ ሞትስ በሰው በኩል ስለመጣ ትንሣኤ ሙታንም በሰው በኩል ሆኗል ይላል። ሐዋርያው ቅዱስ ጳውሎስ የክርስቶስን ሞትና ትንሣኤ የሁላችንም ትንሣኤ መሰረት መሆኑን ይነግረናል። ስለዚህ የእመቤታችን ዕርገት የዚህ ትንሣኤ የመጀመሪያ ፍሬ መሆኑን ያሳየናል። እርሷም በልጁ ኃይል ከሞት ተነስታ በማድረግ የእኛም የመጨረሻ ዕጣ ፈንታ በትንሣኤ ዘጉባኤ እንደሚፈጸም አረጋግጣልናለች። ከእመቤታችን ከፍልሰቷ፣ ከዕርገቷ፣ ከትንሣኤዋ ምንድነው የምንማረው ወይም ደግሞ ልንወስድ የሚገባው ዋነኛ ማዕከላዊ መልእክት ምንድነው ስንል ተስፋ ነው።
ከዕርገቷ በዓል አንድ ምዕመን ሊወስደው የሚገባ ዋነኛው መልእክት፣ መንፈሳዊ መልእክት የሞት ሽንፈትና የዘላለም ሕይወትን ድል አድራጊነት ነው። የእመቤታችን ዕርገቷ የሚያስተምረን ሞት ፍጻሜ ሳይሆን ወደ ዘላለማዊ ሕይወት መግቢያ በር ነው። ስለዚህ እኛም በክርስቶስ ካመንን ብንሞት እንኳን ሞተን እንደማንቀር፣ ነገር ግን እንደመቤታችን በክብር እንደምንነሳ ተስፋን ያስገነዝበናል፣ ተስፋ እንድናደርግ ያረገናል። ስለዚህ የዘላለም ሕይወት ተስፋ ይሰጠናል። ይህ ዓለም መጨረሻችን ሳይሆን በሰማይ የሚጠብቀን የክብርና የደስታ ሕይወት እንዳለ ማመን መቻል አለብን። አባ ጊዮርጊስ ዘጋስጫ ሲናገር የማርያም ፍልሰት እርገቷን በተመለከተ የማርያም ፍልሰት የሰውን ልጅ ከተስፋ ቢስነት አድኖ የዘላለም ሕይወት ተስፋን ያሰጠበት ነው ይላል። ስለዚህ በክብር ወደ ልጇ የሄደችው እናታችን እኛንም እንደማትረሳን ሁል ጊዜ እንደምታማልደን ማመን መቻል አለብን። እመቤታችን ቅድስት ድንግል ማርያም በልጇ ክብር ከፍ ከፍ እንዳለች አይተናል። የእኛም የክብር ተስፋ እርሱ መሆኑን አንዘንጋ። ይቺ ዓለም በፈተና በችግር የተሞላች ናት። ነገር ግን ወደ ሰማይ ቀና ብለን ስንመለከት በክብር የተቀመጠች እናት አለችን በሰማይ። በጾመ ፍልሰታ እርሷን እያሰብን በጾምና በጸሎት ስንጋደል፣ ስንሰግድ፣ ስንጾም ከእርሷ በረከትን እንካፈላለን። ስለዚህ በፍልሰቷ ተስፋ እንደምናደርገው ሁሉ በእርገቷም እንደዚሁ ደግሞ በምልጃዋ ታምነን በጸሎቷ ሁል ጊዜ እንድንተማመንና እርሷም ደግሞ ለሁላችን የድህነት መንገድና የምህረት አማላጅ ናት። ስለዚህ እመቤታችን ቅድስት ድንግል ማርያም ጸጋና በረከት፣ ፍቅሯ፣ አማላጅነቷ ከሁላችን ጋር እንዲሆን አምነን በእርሷ ልንማጸን ያስፈልጋል። ስለዚህ ልንዘነጋው የማያስፈልገው ነገር ምንድን ነው? በዋናነት ከእመቤታችን ከቅድስት ድንግል ማርያም ከእርገቷ፣ ከትንሣኤዋ፣ ከፍልሰቷ የምንማረው ነገር ተስፋ ነው። የሞትን ሽንፈትና የዘላለም ሕይወት ድል አድራጊነትን ከእመቤታችን ከቅድስት ድንግል ማርያም እንማራለን። እመቤታችን በምልጃዋ በአማላጅነቷ ከሁላችን ጋር ትሁን። በዓሉን የሰላም የበረከት ያድርግልን። ሁላችሁም ይህንን የ YouTube channel subscribe፣ like እና share እያደረጋችሁ የእግዚአብሔርን ቃል እንድታዳርሱ በእግዚአብሔር ፍቅር እጠይቃችኋለሁ። ይቆየን። ወስብሐት ለእግዚአብሔር።
ክርስቶስ። አብሲማዳኮስ።